ነጭን ቀይ ልብስ ልበሱ የሚለው እውነተኛው ኢየሱስ ክርስቶስን መልበስ እንዳለብን የሚጠቁም ምሳሌያዊ አገላለጽ ነው። ስለዚህ የእውነት አሁን በዚህ ዘመን ንቃተ ሕሊናችን ምን ላይ ነው የደረሰው የሚለው በጣም ነው የሚያሳስበኝ። አሁንም እኛ ስለዚህ ቀሚስ እንዴት ነው የምንጣለው? አሁን እኔ ዛሬ ይህን ቀሚስ አድርጌያለሁ አይደል? ልተወውና ደግሞ በቲሸርት ላገለግል እችላለሁ። ምክንያቱም ዋናው ቁም ነገሩ ከመልእክት ጋር ስለሆነ ማለት ነው። ልብስ ልንቀያይር እንችላለን፣ መልእክት ግን አንቀያይርም። መልእክታችን ሁሌ ማን ነው?
ኢየሱስ።
ኢየሱስ ክርስቶስ ነው። ይህ ልብስ ምንድን ነው? መገልገያ ብቻ ነው። ልብሱን እንጠቀምበታለን እንጂ ልብሱ እኛ ሊጠቀመን አይገባም። እኛ ሁልጊዜ መልእክታችን፣ ርዕሳችን ጌታ የሆነው፣ መሲህ የሆነው፣ እግዚአብሔር በመንፈስ ቅዱስ ኃይል የቀባው፣ ለዓለም መድኃኒት አድርጎ የላከው የእግዚአብሔር በግ የተባለው ኢየሱስ ክርስቶስና ኢየሱስ ክርስቶስ ብቻ ነው መልእክታችን። መልእክታችን መጽሐፍ ቅዱስ ነው። ልብሳችንን እንዳስፈላጊነቱ በአስፈላጊ ቦታ እየቀያየር ልንለብስ እንችላለን አይደል?
አዎ፣
ቅድምም እንዳልነው ራቁታችን መሆን የሚያስፈልግበት ቦታ ላይ ራቁቴን ሆኜ ላስተምር እችላለሁ።
ወንጌል ትሰብካለህ።
ለወንጌል ጥቅም ጆንያ ማድረግ ካስፈለገ ጆንያ ታደርጋለህ።
ዋጋ
ለምን? ለወንጌል ጥቅም። ከዛ ውጪ ግን አይኖቻችንን በዚህ ቀሚስ ላይ ካረገን፣ በዚህ ቲሸርት ላይ ካረግን በእውነት እንስታለን። እውነተኛውን መልእክት እንስታለን። መልእክታችን ደግሞ ኢየሱስ ክርስቶስ ብቻ ነው። ልብስ ልቀይር እችላለሁ፣ መልእክቴን ግን አልቀይርም። እርሱም ኢየሱስ ነው።
አሜን። ያው እንግዲህ አንተም እንዳልከው ሚላ፣ ያው እኔም ቀሚስ ማድረግ እችላለሁ። ማንም የሚከለክለኝ የለም። ግን ለዚህ ጉዳይም ርዕሴም አይደለም። አልፌዋለሁ፣ አልፈነዋል።
ተሻግረናል።
የቀሚስ ጉዳይ የነጠላ ጉዳይ አልፈዋል። አሁን እያስጨነቀን ያለው ጉዳይ ወንጌል መስበክ ነው። አሁን እያሳሰበን ያለው ጉዳይ እቺ ዓለም ላይ ያለችው ቤተ ክርስቲያን በመንፈስ ቅዱስ እንድትንቀሳቀስ እሱ ነው ጥማታችን። ልክ እንደነ ጴጥሮስ፣ ልክ እንደ ሌሎች ሐዋርያት፣ እንደ ሌሎች ቅዱሳን ወንድሞቻችንና እህቶቻችን ያ ነው እየናፈቀን ያለው እንጂ የቀሚስና የነጠላ ጉዳይ አይደለም። እባካችሁ ቅዱሳን እህቶቼና ወንድሞቼ በተለያየ ሀገር የምትኖሩ ይህንን ቪዲዮ የምትመለከቱ ልብስ ጉዳያችን አይደለም። ጉዳያችን ዋናው የሆነው በመስቀል የተሰቀለው ስለኛ ቤዛ የሆነው ኢየሱስ ነው።
አሜን።
ጉዳያችን ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው። በቃ ሌላ ርዕስ የለንም። እኔ አሁን እኮ እኛ ሰዎችን ትንሽ ግራ ስለተጋቡ ማብራሪያ ለመስጠት ነው እንጂ ኢየሱስ ነበር መስበክ ነበር። ጉዳያችን ኢየሱስ ነው። አሁንም ልብሳችን ኢየሱስ ነው።
ኢየሱስ። አዎ፣ እግዚአብሔር እንግዲህ ሁሉ ነገር መጠቀም ይችላል አይደል? አሁን እኛ በሕይወታችን ልብስን አጀንዳ አድርገን እናስተምራለን ብለን አስበን አናውቅም።
አናውቅም።
ግን የእግዚአብሔር ቃል እንደውም የበለጠ ስናጠና እውነተኛውን ልብሳችንን አገኘን። ያም ደግሞ ማን ነው? ኢየሱስ ክርስቶስ ነው። በእውነት የእግዚአብሔር ቃል የለበስነው ኢየሱስ ክርስቶስ መሆኑን ውስጤ ገብቶ እንደውም በጣም እንዲገባኝ ያደረገኝ የሰሞኑ ጉዳይ ነው። ምክንያቱም ሰዎች አይናቸውን ከእውነተኛው ልብስ ከሆነው እግዚአብሔር ካለበሰን ልብስ አንስተው በቀሚስ ሲጣሉ፣ በነጠላ ሲጣሉ፣ ነጠላ አርጊ አታርጊ፣ ቀሚስ አርግ አታርግ በሚል አይምሯቸው ሲያዝ በእውነት ከትክክለኛው ወንጌል ሀሳብ ከእውነተኛው ልብስ እየወረድን መሆን ሳስብ በጣም ነው ማዝነው።
ደግሞም ክርስቲያን ነን የሚሉ ሰዎች ናቸው እንደዚህ አይነት ነገር የሚያወሩትና።
አማኞች ነን የሚሉ፣ የወንጌል ብርሃን በርቶልናል የሚሉ ሰዎች በእውነት የነፍስ እውቀታችን እንዲበራ መክራቸዋለሁ። በቃ አይኖቻችን እዚህ ላይ እናድርግ። ከአንደበታችን የሚወጣውን ቃል ብቻ መዝኑ፣ በልብስ አትመዝኑ። እውነተኛው ወንጌል ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ደግሞ በየትኛውም መንገድ እንሰብከዋለን፣ እናውጀዋለን። በየትኛውም ቋንቋ እናገራለን፣ እናውጀዋለን። እኛ ከብሔር፣ ከቋንቋ፣ ከልብስ፣ ከየትኛውም አስተሳሰብ እግዚአብሔር በልጁ በኢየሱስ ክርስቶስ ነፃ አውጥቶናል። ድጋሚ በባርነት ቀንበር በአእምሮ ድንዛዜ ልንዋጥ አያስፈልገንም። ልብሳችን ኢየሱስ ክርስቶስ ነው፣ መልእክታችንም እሱ ነው።
አሜን። እንግዲህ ደግመን ደጋግመን የምናወራው ነገር ልብሳችን ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው። ይሄ ንግግር የማያስደስተው ሰው ካለ ምንም ማድረግ አንችልም።
ከልብስ ነፃ ወጥተናል። በቃ እኔ የሚገርመኝ ኢትዮጵያ ውስጥ ብቻ ይመስለኛል እንደዚህ አይነት ክርክር ራሱ ያለው።
አዎ፣ በልብስ።
ልብስ ቀሚስ አርግ አታርግ፣ ነጠላ ለብሳል አልለበስክም፣ መረሳ በዚህ ያገለገለ መረሳ የስህተት አስተማሪ ነው ማለት የተጀመረው እኛ ሀገር ብቻ ይመስለኛል። በተለይም ደግሞ በዚህ ዘመን ያለነው ሰዎች ላይ።
አዎ፣ በተለይ ሜሎስ ስለ ቀሚስ እንደውም አንዳንድ ነገሮች ብናወራ ደስ ይለኛል። አንዳንድ ሰዎች ምን ይላሉ? ቀሚስ ይሄ የሰባኪ ቀሚስ ለምሳሌ አንተ ያደረከው አይነት የኢትዮጵያ ባህል የሚመስላቸው ሰዎች አሉ። ቀሚሱ ማለት ነው። ግን ይሄ ሲጠና አይደለም፣ በጭራሽ አይደለም፣ ኢትዮጵያ አይደለም። እንደውም አንዳንዶች ምን ይላሉ? የህንድ ነው ይላሉ፣ አንዳንዶች የግብፅ ነው ይላሉ፣ አንዳንዶቹም የአውሮፓ ምናምን እና
ወንድም አይደለም ከልብስ ከሃይማኖት አምልጠናል። በቃ ይሄን ነው ማስተላለፍ የምፈልገው። አሁን እኔ ቅድም ብያለሁ እኮ ካህናቶቹም ይሁኑ ነገስታቱም ይሁኑ ጋለሞታም የተባለችዋም ሴት ትሁን ያን ልብስ ስትለብስ የምትወክለው የሆነ ድርጅት አለ አይደል? ንጉሱ ያን ልብስ ሲለብስ የሚወክለው ቤተ መንግስት ነው። ልክ እንደዛው ካህኑም ሲለብስ ያን ልብስ የሚወክለው የቤተ መቅደሱን አገልግሎት ነው። አሁን እኔና እናንተ እግዚአብሔር ከሃይማኖት አስተሳሰብ ነፃ አውጥቶናል። ሃይማኖት ደግሞ ስንል ይሄ religion ተቋማዊ ማለት ነው። ሜሎስ የሚወክለው የትኛውም የሃይማኖት ተቋም የለውም። አንዳንድ ሰው እኔ ሃይማኖቴን አልቀየርኩም ይላል። አሁንም በጌታ ሆኖ እኔም አሁንም ኦርቶዶክስ ነኝ ይላል። ለዛ ሰው ሊመቸው ይችላል፣ ይቀጥል። እኔ ግን ሃይማኖት ቀይረሃል ወይ ብባል ሃይማኖት አልቀየርኩም። ለምንድን ነው ያልቀየርኩት? ሃይማኖት የሚተው ነው እንጂ የሚቀየር አይደለም። እኔ ሃይማኖትን ትቻለሁ። በቃ አልቀየርኩም ሃይማኖት፣ ምክንያቱም ሃይማኖት የሚተው በቃ በፊት በሃይማኖት ሃይማኖት ነበር የምከተለው። አሁን ግን መከተል የሚገባኝ ሕያው የሆነውን አካል ስለሆነ እኔ ደቀ መዝሙር ነኝ እንጂ የሆነ የሃይማኖት ጠበቃ አይደለሁም። ስለሆነ ሃይማኖት የምከተል ተቋም ተከታይ አይደለሁም። እኔ የትኛውንም ኦርቶዶክስም በለው ካቶሊክ በለው ተሐድሶንም በለው ጴንጤንም በለው አልከተልም። እኔ የምከተለው መጽሐፍ ቅዱስ እንዳዘዘኝ ኢየሱስ ክርስቶስን ነው። እሱም ብቻ እያየው ነው የምከተለው። ምክንያቱስ ደቀ መዝሙር ነኛ። ከዚህ በፊት እንደተነጋገርነው ደቀ መዝሙር ማለት ጌታውን የሚመስል ተከታይ ነው።